Live እኮ አይደለም እኔ።
አስተካክል፣ አንሳ፣ አጣማም። አዎ።
የእኛ ጥላ ይኸው አይ የእንታስቱ ደስ ይለኛል እኮ ሳይወት ራሱ እግዚአብሔርን ሳቅ ሳቅ ነው የሚለኝ። ይሄ live አይደለም።
ይከታተላል ነው እንዴ?
ኧረ live አይደለም። አንተ ይሄ ስቱዲዮ አሟልተህ ካሜራ ማን አድርገው ይሄን ትልቁን ቅዱስ
እሱ አይደለም ኃይለኛ እኮ ነው።
እ? እኮ በቃ እንደዛ ማለት ነው ያለው።
Art ላይ በጣም ጎበዝ ነው።
ይሄ art ላይ በቃ ይሄ ሞባይል ቤት ምናምን
ኧረ በስመ አብ። እያንዳንዷ እንትን ይላል።
ትንሿን ትንሽ ትግፋና
አዎ፣ ቢዝነስ ላይ ነው። እግዚአብሔር ይመስገን። ትምህርቱ ምንም አይልም እስካሁን።
የመጀመሪያ ነው። ያቺ እናቷን ያሰቃየች።
ኧረ በስመ አብ። እሷ ደግሞ talent ቷ የተለየ በቃ አስቀድማ ትልቅ ሰው ሆነች። እኔ እውነት ማለት ነው። አሁን ንግግሯ ሁሉ በቃ
ያለዚህ አይደለም አልወጣም ብላ ያሰቃየች።
እያንዳንዷን ይሄ 7 ወር የሚባለው ለካ
በ7 ወር ነው።
ያው ነገሩ ከባድ ሲሆን ታዲያ እንዴ 7 ወር እኮ ነው ኦፕራሲዮን አድርጎ እና በጣም ነው የሚገርመኝ እንትኗ በቃ ንግግሯ፣ ሀሳቧ።
እንደዛ ነው እንዴ? ከባድ ነው። ከባድ ነው። ውሃ ጠጣ። ምሳ ማታ ነው፣ ጾም ነው። ብስኩት የለም።
እንቁላሏን የገደመችው በጠዋት።
በልቷል።
አቤት ዛሬ ተበላ። እንዴት አድርጎ እዚህ ላይ
ስርጭት ነው የእሱ ስርጭት ነው።
ግዴታ ነው።
ቄስ አይዞት አይዞት፣ ዛሬ የለም የለም፣ ዛሬ ቅዳሴ የለም።
ቆንጆ ነው። ለጸውር ይከውን።
አዎ።
እፎ ተሐረዩ መኑ ዘሐረዮ። ዘይቱን ሐርዩ። ዘይቱን።
እንዳያናበበ እንዲያው በቃ ሞተ። እኔ እኮ በቃ ቤተሰቡን ነው እንጂ ቤተሰቦቹን አላውቃቸውም። እዛ ኧረ ያውቀዋል ምናምን እንትን አለኝ። ቁጭ ብዬ እኮ በቀደም እያስተማርኩ እዛ ያለው ሰው ቁጭ ብሎ ሲሉ በቃ ማንን እንትን ልበል እንዲያው አዝኜ አዝኜ በስመ አብ። እንዴ ምን ሆኖ ነው እንዴ? በደንብ አድርጌ የሊቃውንት ዘር እኮ ነው ደግሞ የልጅ ዘር በጣም። አይ እንደው በጣም የሚገርም እኮ ነው።
አይዟችሁ፣ መንገድ ለቀቅ ለቀቅ። አይዞት።
ማስታወሻ እንደው ጎበዝ ነው እሱ፣ እንትን ይላል ሁልጊዜ ነው። ይቀርጻል፣ ጎበዝ ነው።
ቀርጻለሁ። ዩቲዩብ አለችኝ እና ማታ ማታ እለቃታለሁ። ዋይፋይ ስላለ ቤት። መልአከ ገነት ጠፍተው ከረሙ። ምን ነው? የ3 ዓመት ፈቃድ ነው የወሰዱት እንዴ? ነው ቤተክርስቲያኑ በነፃ አሰናበቱት? ይከፍሎታል እኮ፣ በነፃ ይከፍሎታል። እመቤቴ ምን ነው? እመቤቴን ክርስቶስን ይሄው ዛሬ
ርቀዋል ማለት ነው።
እኔ መቼ እርቅ ያለው እኮ እግዚአብሔር ምስክሬ ነው። ይኸው እንዲያው ታቦቱ ነው። ኧረ በእመቤቴ።
ህዳር 1 ብዬ ሄድኩኝ። ትናንት ሐሙስ ዕለት ነው የገባው ወደዚህ።
እግዚአብሔር።
ህዳር 5 ቀን ነው ያረፈችው። እስካሁን ድረስ ልጆችን እያጠናከርኩ እየተደዋወልን አባታችን።
እኔ ለአባቴ ስልኮትና አፈላልጌ እደውል አልነበረ።
ባይሰሙ ነው። አይ ያው የእናንተ ከስንት አንድ ቀን ስለሆነ።
እኔም ጥቅምት ፈቃድ የወጣው ህዳርን ሁሉ ጨርሼ ነው አይኔ ኦፕሬሽን ሆኜ የገባሁት።
ነው እንዴ?
አዎ።
እንደዚያ ሆኖ ነው።
ይህን ታህሳስን ነው በቃ ስራ በጣም እንትን ያልኩኝ እንጂ እና አላየሁትም። ግን የት እደውላለሁ በልቤ።
እንደ አጋጣሚ በእግዚአብሔር ፈቃድ እንደው እረፍት የ2 ዓመት አለኝ። ወደ መውጣት አለብኝ እስኪ ሂጄ ላያት ብዬ ታማሚ ናት ቆይቶባታል። 10 ዓመት ይሆናል ህመሙ። አሁን 2 ዓመት ወዲህ ደግሞ ገባ። አሁን ፈቃድ እንደወጣ 2 ቀን እንደሆነ ወረቀት እንደያዝኩ ወደ ውጭ አስመራ እሷ ለውጦ አሁን አርባውን አክብሬ።
ሕክምና ምናምን።
ኧረ ለፍቻለሁ ያለ እንዲ ያልገባሁበት ቀን አለ። 49 ዳዊት ተብሎ ደግሞ እንደው አንድ ገበሬ ላስተምር ሄጄ ያው ተደርጎ ያልገባሁበት እንግዲህ ያው እሷም ላይ አብረውን አስከብሬ